አቶ ወንዱ አበራ፣ መሳይ መርዕድና ማኑኤል ጎታ የደረማሎ ወረዳ ነዋሪዎች ናቸው። የኮሌጁ ግንባታ ከተጀመረ 6 ዓመታትን ማስቆጠሩንና 2010 ላይ ስራ ይጀምራል ቢባልም እስካሁን ግንባታው አለመጠናቀቁን በምሬት ይናገራሉ።
እኔ እንደማውቀው፣ ለእኔም እንደገባኝ፣ መንግስት ለቴክኒክና ሙያ ልዩ ትኩረት ይሰጣል ነው እስከገባኝ ድረስ። አሁን አሁን ግን እዚህም በምታዩት መሰረት ከፍተኛ ትኩረት የተነፈገው ሆኖ ነው የምናየው።
አሁን ያለንበት ወቅት እንግዲህ ነገሮቹን፣ የህዝብ አንገብጋቢ ችግሮቹን ለሰሚ አካላት እየገለጽን ከመንግስት ጋር እየታረቅን የምንልበት ስርዓት ላይ ነው አሁን የምንገኘውና የዛሬ 4 ወር በፊት የመጡቱ ያሉት ከአንድ ወር በኋላ እዚሁ ስራ እንደሚጀመር ነው የነገሩን። ዛሬ ላይ ግን ከመጡ በኋላ already አራተኛ ወራችንን ይዘናል።
የተለያዩ የመንግስት አካላት በተደጋጋሚ ወደ አካባቢው መጥተው የችግሩን ግዝፈት ቢመለከቱም እልባት መስጠት አለመቻላቸውን ነዋሪዎቹ ይናገራሉ። የደረማሎ ወረዳ የመንግስት ዋና ተጠሪ የሆኑት አቶ አለማየሁ ፌላ የቴክኒክና ሙያ ኮሌጅ በወረዳው ይገነባል ከተባለበት ከ2008 ዓመተ ምህረት ጀምሮ ወረዳው ድጋፍ እያደረገ መቆየቱን ተናግረው የግንባታው ሂደት የውሃ ሽታ ሆኖ በመቅረቱም የወረዳው ሕዝብ እጅግ ማዘኑን ጠቁመዋል።
በተለይ ከመንገድ ጋር ተያይዞም ድብቅ ቦታ ስላለ ወረዳው ብዙ መሰረተ ልማቶችን የመልካም አስተዳደር issue አድርጎ እያየ የቆየ፣ ላለፈው ጊዜ እንኳን ብዙ እንደዚህ አይነት ትላልቅ ፕሮጀክቶችን ያላየ አካባቢ ነው።
ህዝቡ ለዘመናት ይህንን እድል ይጠብቀው እንደነበረ ያወሱት አቶ አለማየሁም እየባከነ ያለውን የህዝብንና የመንግስትን ሀብት መታደግ ከሁሉም ባለድርሻ አካላት ይጠበቃል ሲሉም አሳስበዋል። አቶ ወንድሙ ሮባ የዋጫ ኮንስትራክሽንና ኢንዱስትሪያል ኮሌጅ ዲን ሲሆኑም ግንባታው ሲጀመር ህብረተሰቡ እጅግ ደስተኛ መሆኑንና የግንባታው መቆም ተማሪን ተቀብሎ ለማስተማር እንቅፋት ሆኖብናል ብለዋል።
ሰልጣኝ ወደዚህ ለመምጣት ራሱ ፍላጎት የላቸውም። ያው ምክንያቱ ግልጽ ነው። ግንባታ ቆሟል፣ እየተገነባ አይደለም። ስለዚህ የት ለማስተማር ነው? የት ለማሰልጠን ነው? ምን shop አላቸው? ቴክኒክና ሙያ እንግዲህ ይታወቃል። 70 በ30 ነው። 30% theory፣ 70% ተግባር ነው። ስለዚህ shop ከሌለ ደግሞ ማሰልጠን አይቻልም።
ግንባታውን በማከናወን ላይ የሚገኘው የአብዮት አምዴ ህንፃ ተቋራጭ ዋና ስራ አስኪያጅና ባለቤት አቶ አብዮት አምዴ በበኩላቸው የግንባታው መዘግየት የዶላር መጨመርና የማቴሪያል ችግር እንደሆነ ጠቁሞም የክፍያ መጓተትም ሌላው ችግር እንደሆነ አብራርተዋል።
እኔ ዜጋ እንዲጉላላብኝ አልፈልግም። ስለዛ እንወያይና መፍትሄ ይሰጥ ነው። እነሱ ግን ሊያናግሩን ፈቃደኛ አይደሉም። ይመጣሉ፣ የኮንትራክተሩ ያቅም ማነስ፣ የኮንትራክተሩ ጠፍቶብናል ይላሉ። እኔ ግን ከእነሱ ጋር communicate እያደረኩ ደብዳቤ እየጻፍኩ።
አቶ መኩሪያ ማሩ በደቡብ ክልል ቴክኒክና ሙያ ቢሮ የእቅድ በጀት ዝግጅት ክትትል ቡድን መሪ ሲሆኑም ከህብረተሰቡ የሚሰነዘረው ትችት ትክክል መሆኑን አረጋግጠዋል።
ሁኔታዎችን በተቻለ መጠን ተደጋግፎ ከግብ የማድረስ አቅጣጫ ነው እንደ ቢሮ እየተከተለ ያለው። ነገር ግን ያም ሆኖ ይሄ አፈጻጸም በጣም ኋላ ቀር ከሆኑ፣ እጅግ በጣም ወደ ኋላ ከቀሩ ፕሮጀክቶች አንዱ ነው ሆኖ ነው የተገኘው እንደ ክትትልና ድጋፍ ስታየው።
በቀጣይም ችግሩ እንዲፈታ መረጃዎችን መሰረት በማድረግ የማካካስ ስራ እንደሚሰራም አቶ መኩሪያ አብራርተዋል።